የወፍ ማስፈራሪያና ሌሎች አጫጭር ታሪኮች። ጸሐፊ ሚካኤል ሽፈራው፣ አቅራቢ ዋሲሁን በላይ። ክፍል 5። ያልተጠበቀ ተስፋ። በመጀመሪያ ሰሞን ሊያጽናኑት ይሞክሩ የነበሩ ሁሉ በምንም የመጽናኛ ቃል እንደማይጽናና አይተው ሐዘን በማክበዱ እየወቀሱ አገለሉት። በመጨረሻ ግን ሶረን እንዲህ ባለው ሐዘን ለብዙ ቀናት ከኖረ በኋላ በከባዱ ሐዘን ውስጥ ድንገተኛ የተስፋ ብርሃን ታየው። ይህ የተስፋ መንገድ የተገለጠለት እንዲህ ነበር። ድንቅነህን ለመበቀል ሲያሰላስል ሰንብቶ የበቀሉ መንገድ የተዘጋውን በታየው ጊዜ እንደ ሌሎች ወንድምና እህቶቹ ጥሬ ፍለጋ ተባሮ ነፍሱን ማቆየትን ብቻ እንደ ሕይወት ትርጉም መውሰድ አቃተው። ከዚያ በኋላ የሚቀረውን ዘመን ሲያስበው ረጅምና አሰልቺ ሆኖ ከፊቱ ተዘርግቶ ታየው። ቀለም የለሽ፣ ትርጉም የለሽ አሰልቺ ድግግሞሽ፣ ረጅም ግራጫ መንገድ። በዚህ ጊዜ ትንሿ ጭንቅላቱ እንደማንም የወፈ ሊቅ ሕይወትን መመርመር ጀመረች። ሕይወት ከዚህ ትርጉም አልቦ ሩጫ፣ ከዚህ ከንቱ ድካምና ክፉ መደምደሚያ ጀርባ ሌላ ክብር ያለው ሰበብ ሊኖራት ይገባል አለ። በለጋስነቱ የምናውቀው የአዕዋፍ አባት በልጆቹ ላይ እንዲህ አይነት ጨዋታ አይጫወትም። አንድ ምስኪን ደካማ ፍጡር እንዲሁ ሲለፋ ኖሮ በመጨረሻ ሳያስበው ለመቀጠፍ አይፈጠርም። የተፈጠርንለት ሌላ የማናውቀው ምክንያት መኖር አለበት። የተፈጠርኩለትን የሕይወት ሰበብ ፈልጌ ማግኘት አለብኝ አለ። ለዚህ ታላቅ ነገር ያስነሳው በሶሪቲ ሞት ምክንያት ለወገኖቹና ሕይወት ላላቸው በሮ አዳሪዎች ሁሉ ከንቱ ሕይወት በውስጡ የተፈጠረበት ሐዘን ነበር። በራሱ የደረሰው ሐዘን የሌሎችን ሐዘን እንዲረዳ ምክንያት ሆነው። እሱን የመሰሉ ደካማ ፍጡራን ሁሉ አሳዘኑት። በሶሪቲ ሐዘን ማግስት እንዲህ እንደራሱ ታዳጊ ለሌላቸው በሮ አዳሪ ወገኖች ታላቅ ፍቅር አደረበት። ምስኪን ወንድሞቼና እህቶቼን ከዚህ ክፉ ፍጡር ጭካኔ የሚታደጋቸው ያስፈልጋቸዋል አለ። እንግዲህ ወዲያ በዚህ ወፍ ጠባቂ ወንጭፍ የምትወድቅ ሌላ ነፍስ መኖር የለባትም። ምናልባት እኮ ወፍ ጠባቂው እንዲህ የሚጨክነው ወደ ማሳው የምንመጣው ሌላ ምርጫ እያለን እሱ የደከመበትን ለማጥፋት ብቻ እየመሰለ ይሆናል። ምናልባት ደግሞ በሕይወት ለመቆየት ጥሬ እንደሚያስፈልገን አያውቅም ይሆናል። ቀስ ብዬ በእርጋታና በጥበብ አቅርቤ የልቤን ቁስል አሳየዋለሁ። አንድ ክንፍ ያለው ወፍ መብረር እንዳይችል እኔም ሶሪቲን ካጣሁበት ቀን ጀምሮ ጎዶሎ መሆኔን እገልጥለታለሁ። እኛም እንደ እነርሱ በሕይወት መቆየት ጥሬ እንደሚያስፈልገን እነግረዋለሁ። ደረቴን ዳብሶ ቋቴን አይቶ እንዲያምን ራሴን እሰጠዋለሁ አለ። ከልቤ ካስረዳሁት የእሱም ልብ ድንጋይ ሆኖ አይቀርም። ምናልባት እርሱም ከኔ ጋር አብሮ ያዝናል። ከዚህ በኋላ በመካከላችን ጠላትነት እንዳይኖር ከማሽላው ማሳ ከዚህ መለስ ያለውን ለእናንተ ለቅቄያለሁ፣ የቀረውን ደግሞ እኔም እንደናንተው አፋቸውን ከፍቶ እያንጋጠጡ የሚጠብቁ ጫጩቶች አሉኝና ለእኔና ለጫጩቶቼ ተውልኝ። እኔም ከእንግዲህ ይኸውና ወንጭፌን ጥያለሁ። ከእንግዲህ የማንም ደም ሲፈስ ማየት አልሻም። እስከ ዛሬ ድረስ እንዲህ እንደናንተ ተጠግቶ የልቡን የሚገልጥልኝ ቢኖር ኖሮ ይሄ ሁሉ ክፉ ነገር ገና ድሮ በቆመ ነበር ይለኛል። ሁለታችን በሐዘን ላሳለፍናቸው ክፉ ዘመናት በአንድነት እንባችንን እናፈሳለን። እኔም በወፈ ሰማዩ ስም እስከ ዛሬው ለፈሰሰው ደም ይቅርታ አደርግለታለሁ። አዲስ ዘመንም ይጀምራል። ከዚህ በኋላ ተመልሼ የወፈ ሰማዩን መንጋ ሰብስቤ በሶሪት ሞት ምክንያት የተገኘውን ታላቅ የምሥራች እነግራችኋለሁ። ሰማችሁ ወገኖቼ፣ በሶሪት ሞት ምክንያት ለሸክም የከበደ ሐዘን ቢወድቅብኝም ይኸውና በመጨረሻ በእናንተ በምወዳችሁ ወገኖች የነጻነት ጉዳቴን ተካስኩ። ለእናንተ ባገኘሁት ተስፋ ቁስሌ ዳነ። ከዚህ በኋላ በእኛና በማሽላ ጠባቂው መሃል በግፍ መገዳደል ቆሟል። ፍርሃት የሌለበት አዲስ ዘመን ተጀምሯልና ደስ ይበላችሁ እላችኋለሁ። ከወፍ ጠባቂው ጋር የገባነውን ውል አስረድቼ የተፈቀደልንን ድንበር አሳያችኋለሁ። ከዚያን ጊዜ በኋላ ማንም የማያዝንባት፣ ማንም የማይሳቀቅባት አዲስ ጀንበር ትነጋለች። ትውልድ ሁሉ በፈጸምኩት ገድል ሲያመሰግኑኝ ይኖራሉ። እኔም ቀሪ ዘመኔን ከመልካም ስሜት ጋር በምስጋና አሳልፋለሁ። እነሆ ለዚህ ትርጉም የለሽ ሩጫ አዲስ ትርጉም አገኘሁ። ይህ ሐሳብ በትንሿ ጭንቅላቱ በተፈጠረ ሳምንት ሁሉም ነገር በአካል የተፈጸመ ያህል ትርኢቱን እየሳለ ቁጭ ብሎ ሲያሰላስል በታላቅ ተመስጦ በቁም ሕልሙ ውስጥ እየጠፋ አንዴ ሲያዝን አንዴ ሲስቅ ይውል ነበር። የአዲስ ዓለም መንገደኛ ሶረን ይህን አዲስ ሕልም ካለመ በኋላ የተጫነውን ከባድ የሐዘን ድባብ ተሸክሞ በታላቅ ግርማ ከወደቀበት ተነሳ። ተስፋው እንደገና አንሰራርቶ ለሕይወት የነበረው ክብር ተመለሰ። በዚህ ጊዜ ስለ ሕይወት የነበረው ስሜት የወፍ አውራ ሳለ እንደነበረው ያላዋቂ ጉጉት አልነበረም። አሁን በሕይወት ምጣድ ተጥዶ የበሰለ ለሚመጣው ትውልድ ጭምር ታላቅ ተስፋ ከፊት ለፊቱ አሻግሮ እያየ በግርማ የሚራመድ የወፍ መሲህ ሆነ። ይሁንና ይህን ሐሳቡን ለሌሎች ለማካፈል አልቸኮለም። ሶሪት ከሞተች በኋላ በገባበት ከባድ ሐዘን ሳቢያ ከቢጤዎቹና ከሕይወት በመኳረፏ ወፈ ሰማዩ በተለይም ደግሞ በመንጋው መሃል እንደ አዋቂ የሚቆጥሩት አውሬዎች ባሉበት ይወቅሱት፣ በሌሉበት ይተቹት ነበር። ለመሆኑ አንድ በሮ አዳሪ ተፈልፍሎ አድጎ ኖሮ ኖሮ ሲያበቃ በመጨረሻ መደምደሚያው ሞት መሆኑ አዲስ ነገር ሆነና ነው እንዴ ነጋ ጠባ የምታላዝነው? ክንፎችን አንከርፈ ከምታንጎላጅ ቀሪ ዘመንህን እንደማንም በሮ አዳሪ ተባረ እየቃረምክ አታሳልፍም ነው ወይስ የእናንተን ፍቅር ታይቶ ተሰምቶ የማይታወቅ ልዩ ታምር ልታደርገው ፈልገ ነው? ሁላችንም እኮ አንተ ያለፍክበትን አልፈንበታል። የምን አለው ባይነት ነው እያሉ ይወቅሱት ነበር። ታዲያ እኒህ የወፍ አውራዎች ይህን እያሉ ሶረንን ቢወቅሱም ለራሳቸው ሞትን አጥብቀው መፍራታቸውን የሚናገሩት ሁሉ ያው የተለመደ የአፍ ልማድ መሆኑን ሶረን ያውቅ ነበር። ይልቁንም የእነሱ ወቀሳ ሐዘኑን የበለጠ ማክፋት በቀር ሊቀንስለት ስላልቻለ የእነሱን ለእነሱ ትቶ በኩርፊያው ገፍቶበት ሳለ ነበር ይህን አዲስ ሐሳብ ማሰላሰል የጀመረው። በዚያን ዘመን የመንጋውን ባህሪ መረዳት ጀምሮ ነበርና ይህን ሐሳብ ከወገኖቹ ለአንዱ ቢያካፍል ከዚህ ቀደም ሜዳ ወድቀው እንደቀሩ ብዙ ይህን መሰል ቁም ነገሮች መንቁር ለመንቁር ሲቀባበሉት በመጀመሪያ መሳቂያ መሳለቂያ እንደሚያደርጉት፣ ጥቂት ቆይቶ ደግሞ ተሰልችቶ እንደሚቆረፍድ ስላወቀ ሚስጥሩን በቋቱ ሸሽጎ ይዞ ውጤቱን በገቢር ማሳየቱን መርጦ የአዲስ ዓለም ጉዞውን በብቸኝነት ጀመረ። እንግዲህ ከዚህ ወዲያ የሚያስፈልገው ወፍ ጠባቂውን በጥበብ ቀርቦ ማወያየት ነው።
ይህን ለመፈጸም ደግሞ ባህሪውን ማጥናት አለበት። ይህ ክፉ ፍጡር መቼም እጆቹ ለጥፋት ይፈጥናሉና እርሱን ለማላመድ ታላቅ ጥንቃቄ ያስፈልጋል። ጠባዩን ካጠና በኋላ ጨዋታ የሚያውቅ ከሆነ ቀድሞ ከሶሪቲ ጋር በሰማይ ሲጫወቱ የነበሩትን ጨዋታዎች ያሳየዋል። ዜማ የሚወድ ከሆነም ልብ የሚነኩ ጣፋጭ ዜማዎችን እያዜመለት አስቀድሞ እንዲለየው ከለየው በኋላ ወዳጅ እንዲያደርገው አግባብቶ ቀስ በቀስ ይቀርበዋል። ይህ መቼም ብዙ ጊዜ ሳይፈለግ አይቀርም። ቢሆንም የወገኖቹን ነጻነት ለሚናፍቅ የአዲስ ዓለም መንገደኛ ጽናት ያስፈልገዋል። ትውልድ ሁሉ የሚወርሱት የሰላም ዓለም ብዙ ዋጋ ቢያስከፍል ሊያስገርም አይገባም ሲል ከገዛ ራሱ ተማከረ። ስለዚህ ድንቅነህን ለማላመድ ከቀሪ ዘመኑ ግማሹን ቢፈልግበት እንኳ ተስፋ ሳይቆርጥ ከአዕዋፍ አባት ቃለ መሐላ ገባ። ሁሉም ነገር መልካም ነው። ይሁንና በዚህ መሃል ወፍ ጠባቂው ገና ስቀርበው እንደ ልማዱ ወስፈንጥሩን እንዳያምዘገዝግ ንቆኝ መጠበቅ ይኖርብኛል። እንደ ልማዱ ጨክኖ ወስፈንጥሩን ቢያወናጭፍም ለጊዜው ገለል ብዬ ቁጣው ሲበርድ ተመልሼ እመጣለሁ። በዚህ አይነት ውሎ አድሮ መላመዳችን አይቀርም። ከተላመድም በኋላ ሁሉም ነገር በታሰበለት መንገድ ይፈጸማል። ይህም በልቡ ይዞ የድንቅነህን ባህሪ ለመመርመር እንዲያመቸው ከማማው ፊት ለፊት ከአንድ ታላቅ ዋርካ ላይ አዲስ ጎጆ ሰርቶ ሌትና ቀን አተኩሮ እየተመለከተ ሲከታተለው ውሎ ውሎ ያድር ጀመር። አንዳንዴ የቀኑ ውሎ ድካም አዝሎት ሌቱን እንቅልፍ ሸለብ ቢያደርገውም በመጪዎቹ ቀናት ቀኑን ላፍታ ያህል እያረፈ ሌቱን እየጠበቀ ዓይኖቹን ከወፍ ጠባቂው ላይ ሳይነቅል 3 መዓልትና ሌሊት ሲከታተለው ቆይቶ በመጨረሻ ከዚህ ቀደም ይሆናል ብሎ ገምቶት የማያውቀው አስደናቂ እውነት ተገለጠለት። የወፍ ማስፈራሪያና ሌሎች አጫጭር ታሪኮች። ጸሐፊ ሚካኤል ሽፈራው፣ አቅራቢ ዋሲሁን በላይ። በቀጣይ ክፍል እስከምንገናኝ ቸር እንቆይ።